ሰላም ሰላም፣ በያላችሁበት እንዴት ሰንብታችኋል? እንዴት ከርማችኋል? የስፖርት 65 ፕሮግራማችን ተጀምሯል። አብራችሁ እንድትሆኑ በአክብሮት እንጋብዛለን። እንደ ሁልጊዜ ሁሉ የተለያዩ ጉዳዮች ይዘን ለ2 ሰዓት ቆይታ እናደርጋለን። ትላንትና አርሰናል በውድድር ዓመቱ የመጀመሪያ ነጥቡን ጥሏል። አነጋጋሪ የነበረው ክስተት የዴክላን ራይስ የቀይ ካርድ ጉዳይ ነው። ከጨዋታው በኋላ ሚኬል አርቴታ፣ ቡካዮ ሳካ አርሰናልና ክለቡን የሚደግፉ ወይ ደግሞ የአርሰናል ጉዳይ ስሜት የሚሰጣቸው ሁሉ የዳኝነቱን ወጥ አለመሆን ተቃውመው አደባባይ ወጥተዋል። ኋላ ላይ ማንቸስተር ሲቲ ተጫውቶ ከዌስትሃም ጋር እንደለመደው ሁሉ ዌስትሃምን አሸንፏል። ኤርሊንግ ብራውት ሃላንድ ሀትሪክ ሰርቷል። በድጋሚ back to back ሀትሪክ ማለት ነው እና ከመጀመሪያዎቹ 3 ሳምንታት ጨዋታዎች እንግዲህ ያስቆጠረውን የጎል መጠን ወደ 7 ከፍ አድርጓል። በጣም የሚያስደነግጥ የሚያስፈራ አካሄድ ነው ከጅምሩ የጀመረው። በጀርመን ቡንደስሊጋ ባየር ሌቨርኩሰን ያለ መሸነፍ ክብረ ወሰኑ ትላንትና ተገቷል፣ ወይ ደግሞ ያለመሸነፍ ጉዞ ትላንትና በላይፕሲግ ተገቷል። ባርሴሎና ልክ እንደዚሁ ትላንትና 7-0 በሆነው ውጤት ቫያዶሊድን አሸንፏል። ራፊኛ ሀትሪክ ሰርቷል። በእግር ኳስ ሕይወቱ የመጀመሪያ ሀትሪኩን ነው ትላንትና የሰራው። የሃንሲ ፍሊክ ቡድን በጣም perfect አጀማመር ነው የጀመረው። እንደዚህ እንደዚህ እያለን የተወሰኑ ጉዳዮች እናነሳለን። በዋናነት ግን በመጀመሪያው አጋማሽ የስፖርት 365 ዝግጅታችን የአርሰናልንና የማንቸስተር ሲቲን ጨዋታ ከሁለቱ ቡድኖች፣ ከዳኝነት ውሳኔ፣ ከውጤታቸው፣ ከኤርሊንግ ብራውት ሃላንድ፣ ከተለያዩ ነገሮች ጋር አያይዘን ለማንሳት እንሞክራለን። በሁለተኛው አጋማሽ የስፖርት 365 ቆይታችን ዛሬ የሚጠበቅ ጨዋታ አለ በሊቨርፑልና በዩናይትድ መካከል። ሁለቱ ሆላንዳውያን አሰልጣኞች ምንም እንኳ ዜግነታቸው ሆላንዳዊ በገጽታም ሲታዩ ራሰ በራ ይሆኑ እንጂ በሌሎች ነገሮቻቸው ፍጹም የማይመሳሰሉ፣ በሚጫወቱት እግር ኳስ የማይቀራረቡ፣ ተቃርኖ ውስጥ የሚኖሩ ናቸው። ስለ ሁለቱ ሆላንዳዊ አሰልጣኞችና ስለ ቡድኖቻቸው ዛሬም ስለሚኖረው ጨዋታ በስፋት እናነሳለን። እናንተ አብራችሁ እንድትሆኑ በአክብሮት ነው የምንጋብዘው። 8222 ላይ SD ን እያስቀደማችሁ መልእክቶቻችሁን አድርሱን። የፌስቡክ ገጻችን ስፖርት 65 በእንግሊዝኛውም በአማርኛውም እንደዚሁ ለእናንተ ክፍት ነው። በዩቲዩብ ለምታደምጡን ደግሞ የዩቲዩብ ገጽ አለን። Like፣ subscribe እና share እያደረጋችሁ ለሌሎች እንዲደርስ እንድታደርጉ በአክብሮት እንጋብዛለን። ፀሐይ ባንክ የዝግጅታችን አጋር ነው። ከልብ ነው የምናመሰግነው። ከመሸጋገሪያው በኋላ የመጀመሪያ ጉዳዮቻችንን እናነሳለን።
ተመለስን። ፋና ብሮድካስቲንግ ኮርፖሬት ኤፍኤም 98.1 የስፖርት 365 ፕሮግራማችን ተጀምሯል። እስከ ረፋድ 4 ሰዓት እንቆያለን። ከኛ ጋር እንድትቆዩ በድጋሚ በአክብሮት እንጋብዛችኋለን። አየነው ወልደ ሚካኤል፣ ሳምሶን አበበና ሰላም ጎሳ ያብረናችኋለን። የዝውውር መስኮት ተዘግቷል። አሁን ትኩረታችን ሁሉ ጨዋታዎች ላይ ይሆናልና እነሱን በስፋት እንዳስሳለን። ዛሬ squad ኣችን ሙሉ ነው። ደህና አደራችሁ? አለን፣ እግዚአብሔር ይመስገን። ፕሮግራማችን እንጀምራለን። ትናንትና በእንግሊዝ ፕሪሚየር ሊግ ሶስተኛ ሳምንት ጨዋታዎች ተደርገዋል። ቀድሞ ደግሞ የተደረገው አርሰናል በሜዳው ኤምሬት ብራይተን ኤንድ ሆቨን አልቢዮንን ያስተናገደበት ጨዋታ ነበረ። በአቻ ውጤት ተጠናቋል። የውድድር ዘመኑን የመጀመሪያ ሁለት ነጥቦች ነው የጣለው ትናንትና አርሰናል። በጨዋታው ላይ በጣም በርካታ አነጋጋሪ ጉዳዮች ነበሩ። 49 ደቂቃዎችን 10 ለ11 ሆነው ነው ያጠናቀቁት። ከጨዋታው መጀመር ጀምሮ፣ ከመጀመሪያ አሰላለፍ ጀምሮ ጥያቄዎች ነበሩ። የትሮሳር ጨዋታ መጀመር ሁልጊዜም አከራካሪና አነጋጋሪ ነው አይደለ? ማርቲኔሊ ወይስ ትሮሳር የሚለው ነገር አከራካሪ ሆኖ እንደቀጠለ ነው። ውጤታማ የሚሆነው የተመለከትነው እኛም ተቀይሮ ሲገባ ውጤታማ እንደሚሆን ነው። ትላንትና ግን በቋሚነት ጀምረዋል። የክሪስ ካቫና ደግሞ እንደዚሁ ጥፋት ብለው የቢጫ ካርድ አሳይተውታል ዴክላን ራይስ። ህጉን የተገበሩት ልክ ናቸው። ግን ደግሞ ዴክላን ራይስ ራሱ እሳቸው ጥፋተኛ ካሉት በፊት ጥፋት ያጠፋ የሚመስለኝ እኔ በብራይተን ሜዳ የማዕዘን ምት መምቻ አካባቢ ነበረ እንግዲህ ኳሱን ያወጣውና ያንን ኳስ ቢፈቅድለት ራሱ ምንም ማድረግ አይችልም ነበር ያንን ኳስና ከዛ በፊት ያጠፋው ጥፋት የሚመስለኝ ያ ነው የዴክላን ራይስ። በካይ ሃቫርትስ አማካኝነት ግን የሉዊስ ደንክን ስህተት ተጠቅሞ አርሰናል ቀጥቶት ነበረ። እስከ መጨረሻው ግን 3 ነጥብ ማግኘት አልቻለም። እንዲሁ ደግሞ ጎል ሲቆጠርበት አርሰናል የማጋሌሽ ኳሱን ቀድሞ ደርሶበት ነበር፣ ግን ደግሞ ማውጣት አልቻለም እና ትሮሳር ተሰውቷል በቀይ ካርዱ ምክንያት። ደግሞም አርቴታ የሚፈልገውን ነገር ሜዳ ላይ ሳያደርግ ቆይቷል። ያው ተጫዋቾችን መቀየር ነበረበት። ግን ደግሞ ጎል concede ካደረገ በኋላ እንደ ካላፊዮሪን፣ ዚንቼንኮን የመሳሰሉ ተጫዋቾችን አስገብቷል። በእርግጥ ማርቲኔሊን በመጨረሻ በትሮሳርን ተክቶ ተቀይሮ ገብቶ ጨዋታውን ማድረግ ችሏል። ተጨማሪ ጎል ላለማስተናገድ እንዲሁ የዴቪድ ራያ fine save ኦች ያስፈልጉ ነበረ። ያንን ማድረግ ችሏል። ዴቪድ ራያ ተጨማሪ ጎል ባለማስተናገዱ የእሱ አስተዋጽኦ በጣም የላቀ ነበረ። ደግሞም ሌላ እድል ካይ ሃቨርትስ አግኝቶ ሳይጠቀምበትም ቀርቷልና ብዙ እንድታደንቀው ያደርግሃል። ደግሞ እንዲህ ያሉ ኳሶችንም ሳይጠቀም ሲቀር እንግዲህ ትላንትና በአግባቡ ኳሱን ባለመቆጣጠሩ ነው። ከሁለት ሙከራዎች በኋላ የተገኘ ሌላ ኳስ ነበረ፣ ግን ያንን ማድረግ አልቻለም እና ካይ ሃቨርትስ ሌላ እድል አጥቷል። እንግዲህ አርሰናል በውድድር ዘመኑ ነጥቦችን ጥሏል። Dominant ነበር በመጀመሪያው አጋማሽ። ከዛ በኋላ ግን የቁጥር ብልጫ ተወስዶበት ብዙ ማድረግ ሳይችል ቀርቷል እና ጨዋታው ላይ የተለያዩ መነጋገሪያ ነጥቦች ነበሩ። ግን የጨዋታው የጥፋት ነጥብ ምን ነበር ብላችሁ ታስባላችሁ? ና ሌላ ጨዋታው ላይ መነጋገሪያ የነበሩ ነጥቦችን አያይዘን እናንሳ። በዚህ ጨዋታ
Obviously የጨዋታው የጥፋት ነጥብ ቀይ ካርዱ ነው። ምክንያቱም አርሰናል የሁለተኛውንም አጋማሽ ሲጀምር በጥንካሬ ነበር የጀመረው። ከዛ ደግሞ የመጀመሪያውን አጋማሽ አርሰናል ካየሽው የመጀመሪያው አጋማሽ አርሰናል እንደው ጨዋታው 1-0 እንኳን ቢጠናቀቅ ወይ ደግሞ 3 ነጥብ እንኳን ቢያገኝ ኖሮ ቢያደርጋቸው ብለሽ የምታስቢያቸውን ነገሮች አሳይቶናል። ለምሳሌ በመጀመሪያው አጋማሽ አርሰናል በተደጋጋሚ ከብራይተን high line ጀርባ ወይ ደግሞ ከብራይተን የመጨረሻ ተከላካዮች ጀርባ ኳሶች ይጥል ነበር። እነዚህን ኳሶች በተለያየ መንገድ የአርሰናል የመስመር አጥቂዎች አግኝተዋቸዋል። ለምሳሌ ቡካዮ ሳካን በመጀመሪያው አጋማሽ በይበልጥ አርሰናል ለነገሩ በመጀመሪያው አጋማሽ ብቻ ሳይሆን በአብላጫዎቹ ጨዋታዎች የሚያጠቃው የቀኙን መስመር ይዞ ነው። ቡካዮ ሳካ ያለበት፣ ማርቲን ኦዴጋርድ የሚያዘነብልበት፣ ቤን ዋይት ያለበት የእነዚህ ሶስት ተጫዋቾች triangle አርሰናልን እንዲፈጥርም ሲከላከልም በቀኙ መስመር በደንብ ጥብቅ ሆኖ እንዲከላከል የሚያደርገው ስለሆነ ማለት ነው እና የቀኙን መስመር በአብላጫው ተጠቅሟል። ከቀኙ ቀጥሎ ያለው ደግሞ መሀል ለመሀል ያለው ነው። በግራ በኩል ያለው በማጥቃት የደከመው ወይ ደግሞ በንጽጽር የቀኙ የመሀሉና የግራው እያለች ነው የምትሄጂው። ስለዚህ በአብላጫው የአርሰናል ማጥቃት በቀኝ በኩል ነው የሚከወን የነበረው። ስለዚህ ተሻጋሪ ኳሶች በተለይ ደግሞ ቡካዮ ሳካን ማዕከል ያደረጉ ወይ ደግሞ በአጠቃላይ እንደው የአርሰናልን ሯጮች ማዕከል ያደረጉ ኳሶች ይላኩ ነበር። እንግዲህ በውሳኔ ስህተት፣ መጨረስ ባለመቻል፣ አጋጣሚዎችን በሚገባ ባለመጠቀም የመጀመሪያውን አጋማሽ አርሰናል 1-0 በሆነ ውጤት ብቻ አጠናቆ አባክኖታል። ጨዋታ የመጀመሪያ አጋማሽ ላይ ተጠናቆ ወይ ደግሞ አርሰናል የመጀመሪያ አጋማሽ ላይ ጨዋታውን ገሎ ሊወጣ የሚችልበት dominance ነበረው። ከዛ ደግሞ ብራይተን በጣም ተጋላጭነት ነበረው። ያንን high line በደንብ ነበር breach ሲያደርጉት የነበረው። በተደጋጋሚ again and again የሚጣሉት ኳሶች ሁሉ ለብራይተን ተከላካዮች በጣም ፈታኝ፣ ከዛ ደግሞ የአርሰናልን አጥቂዎች በቀጥታ ግብ ጠባቂው ጋር የሚያገናኙ በትንሽዬ ንክኪና perfection ወደ ጎልነት በሌላ ቀን ሊቀየሩ የሚችሉ በጣም ብዙ እድሎች ተፈጥሯል። ስለዚህ የመጀመሪያው አጋማሽ በጣም ብዙ የባከኑ እድሎች ነበሩት። በሁለተኛው አጋማሽ እንደው አሁን ወደ controversy ወደ ምናምኑ መጣበታለሁ። በሁለተኛው አጋማሽ expect የምታረጊው ነገር አለ። በመጀመሪያው አጋማሽ ካየሽው ነገር ተነስተሽ ለምሳሌ አሁን ቅድም ያነሳሽው የዚህ ትሮሳር ጉዳይ አለ። ለሚካኤል አርቴታ ከመጨረስ እድሎችን ወይ ደግሞ ይሄ half chance ን ወይ ደግሞ እንደው ያገኘውን የትኛውንም እድል በቃ እንደው በጣም ጥሩ chance present አድርገሽለት ወይ ደግሞ እንደው ጎል የመሆን እድሉ ዝቅተኛ የሆነ half chance ያለው ጎል አጋጣሚ እንኳን አግኝቶ የመጨረስ ነገር ከተነሳ ትሮሳር በጣም ስል ነው። ወደ አርሰናል ከመጣ ጀምሮ በተደጋጋሚ ያየነው ነገር ወይ ደግሞ ደጋፊውም ሁል ጊዜ ለምንድነው ትሮሳር የማይጀምረው የሚል ጥያቄ እንዲያነሳ ምክንያት የሚሆነው የተጫዋቹ ጎል ፊት ላይ አይምሬ መሆን ነው። ግን ደግሞ ተጫዋቾች ሁል ጊዜ በማጥቃት ወይ ደግሞ በማግባት ብቻ እንደማይለኩ ማሳያው ሚኬል አርቴታ ማርቲኔሊን እዛ ቦታ እያሰለፈ ለዛ ጥያቄ ተገቢውን መልስ ያልመለሰ ይመስልም፣ ግን ደግሞ ተገቢ መልስ እየመለሰ ነው የሄደው ብዬ አስባለሁ። ለምንድን ነው? ለምሳሌ ማርቲኔሊ ሲኖር እዛ መስመር ላይ ተጋጣሚዎቹን፣ የአርሰናልን ተጋጣሚዎች stretch ከማድረግ፣ ከመዘርዘር አንጻር ትሮሳር የማያረጋቸውን ነገሮች ያደርጋል። አንደኛ ማርቲኔሊ በጣም intense ነው በሁለቱም department ኦች፣ በመከላከልም በማጥቃትም። ትሮሳርድ በጠባብ space ነገሮችን ለማድረግ በመሞከር፣ እድሎችን በመጠቀም፣ ጎሎች በማስቆጠር ከማርቲኔሊ በተለይ ደግሞ ያለፈው የውድድር ዘመን የደከመ የጎል ንጻሬ አንጻር በጣም የተሻለው ተጫዋች ነው። ግን ደግሞ እንዳልኩት ጎሉን እየሰጠህ ማርቲኔሊ የሚሰጥህን ነገር በማርቲኔሊ ልክ ካልሰጠህ ጎሉ ብቻ count አይደረግም። ስለዚህ ከዚህ አንጻር ሚኬል አርቴታ ምናልባት ትሮሳርድን እያስቀመጠ ለማርቲኔሊ እድል ሊሰጥ ይችል ይሆናል። ለዚህ ነው አሁን የማጥቃቱን ነገር ስናነሳ ልክ ነው፣ ማርቲኔሊም ቢኖር በተመሳሳይ መንገድ ከቡካዮ ሳካ ጋር ተነጻጻሪ የሆነ የማጥቃት ቁጥር ላይኖረው ይችላል። ግን ደግሞ በተወሰነ መልኩ ሚዛኑን የመጠበቅ፣ በተለይ ደግሞ በጥሩ ብቃቱ ሲጫወት ሚዛኑን የመጠበቅ ነገር ይኖራል። ለዚህ ነው የአርሰናል ማጥቃት በይበልጥ ቀኙን ማዕከል አድርጎ ወይ ደግሞ ቡካዮ ሳካን ማዕከል አድርጎ ይደረግ የነበረው። ስለዚህ በሁለተኛው አጋማሽ እኔ expect ማድረግ የነበረው ልክ ጨዋታውንም ስታይ ከዛ በኋላ በመጀመሪያው አጋማሽ እንደው highlight ኦችን አይተህ ከሆነ በድጋሚ ያንን high line በሚገባ exploit ማድረግ የሚችሉ ፈጣን ተጫዋቾች አርሰናል ያስፈልጉታል። ይህንን ደግሞ ለማድረግ ከገብርኤል ማርቲኔሊ የተሻለ ተጫዋች አልነበረም። ስለዚህ ጨዋታው በዛው ቢቀጥል ኖሮ ማርቲኔሊ ወደ ሜዳ የሚገባበት እንትን ሩቅ አይሆንም ነበረ። ግን ደግሞ እንዳልሽው በቀይ ካርድ ምክንያት መሰዋት ይመጣል ማለት ነው። ስለዚህ የመጀመሪያው አርሰናል ከመጀመሪያው አጋማሽ አንጻር ጨዋታውን እንደው የአርሰናልን ጨዋታ እንገምግም ካለን በመጀመሪያው አጋማሽ ሁሉንም ነገር አጠናቆ መውጣት ይችል ነበር። ሁለተኛው አጋማሽ ላይ ከቆመበት ነው የቀጠለው። በእርግጥ በመጀመሪያው አጋማሽ እንደዛ ነበር ስንል ከብራይተን የተሻለ ኳስ ተቆጣጥሮ አይደለም፣ ግን ደግሞ moment ኦቹን በመቆጣጠር የሚያደርገውን ነገር እንደ ቡድን በማወቅ አርሰናል በጣም የተሻለ ነበር እና በሁለተኛው አጋማሽ ከቆመበት ነው የጀመረው። ያ የዴክላን ራይስ አጋጣሚ መጣ። ከዴክላን ራይስ ጋር ተያይዞ ቅድም አንቺ ያነሳሽው ነገር አለ። ቬልትማን ብልጥ ለመሆን የሞከረው እና ደግሞ ዴክላን ራይስ ያው ወጥመድ ውስጥ ገብቶለታል። ከጨዋታው በኋላ ዴክላን ራይስ ይቅርታ ጠይቋል። In fact ያው ብዙ ጊዜ ተጫዋቾች በቀይ ካርድ ሲወጡ ቡድናቸው ሊያገኝ የሚገባውን ነጥብ እንዳሳጡ ስለሚገባቸው ያንን ያደርጋሉ። ግን ደግሞ ዴክላን ራይስ፣ ሚኬል አርቴታ፣ ቡካዮ ሳካ ወይ ደግሞ የአርሰናል ተጫዋቾችና የአሁንና የቀድሞ ተጫዋቾች ያለ ተቃውሞ አይደለም። ለምሳሌ ዴክላን ራይስም ይቅርታ ሲጠይቅ ያለ ተቃውሞ ወይ ደግሞ እንደው የዳኛው ውሳኔ ሁሉ ትክክል ነው ከሚል መነሻ አይደለም። እንግዲህ ወደ ዳኝነት ውሳኔው ከተመጣ ልክ ነው፣ ዳኛው የሕጉን ክፍተት ተጠቅመው ዴክላን ራይስን በቀይ ካርድ ማስወጣት ይችላሉ። ቅድም ሰላም ስትይ እንደነበረው ዴክላን ራይስ ባይነካው ኖሮ የሚለው ነገር ያው እግር ኳስ አንዳንድ ጊዜ አሁን እንግዲህ ይሄ የ VAR ዘመን ነው፣ የቴክኖሎጂ ዘመን ነው። ተጫዋቾች penalty box ውስጥ ጥፋት ሲሰሩ ደመነፍሳዊ የሆነ ነገር ስለሆነ ነው እንጂ ነገርየው revise እንደሚደረግ እንደሚታይ ሳያውቁት ቀርተው አይደለም። ግን ደግሞ በሆነ ቅጽበት ውሳኔ ትወስናል እና እነዛ ቅጽበታዊ ውሳኔዎች ደግሞ ያንን ያገናዘቡ አይደሉም። አንዳንድ ጊዜ ግን ለምሳሌ ዴክላን ራይስ ከወጣ በኋላ ቅድም የገብርኤል ማጋሌሽን እያልሽ ነበር። ዴክላን ራይስ በቀይ ባይወጣ ኖሮ ገብርኤል ማጋሌሽ ምናልባት ከዛ የተሻለ ሙከራ ያንን ጎል ለማስቆም ያደርግ ነበር ብዬ አስባለሁ። ግን ደግሞ የተጫዋች በቀይ ካርድ መውጣት ለሚወርደው ሸርተቴ block ለማድረግ ለሚሞክረው ኳስ የበለጠ እንዲጠነቀቅ አስገድዶታል። ስለዚህ ዴክላን ራይስ ኳሱን እንደዛ ባለ መንገድ ሲነካው እንደው በቶሎ ኳሱ ተጀምሮ ጎል ይሆናል ከሚል መነሻ ወይ ደግሞ አደጋ ይፈጠራል ከሚል መነሻ እንደው አሁን ከጎሉ ሩቅ ነው፣ ስለዚህ ባልነካው ብነካው ምናምን የሚለውን ነገር አስልቶ ቢሆን ኖሮ እንዳልሽው ኳሱን አይነካውም ነበር። ግን ደግሞ ደመነፍሳዊ ነው እና ሚኬል አርቴታ ሊል እንደሞከረው ደግሞ በጣም ትንሽዬ touch ነው ቬልትማን ይህንን ሊያደርግ የሞከረው ነው። አሁን ትልቁ ጥያቄ የዴክላን ራይስ በቀይ ካርድ መውጣት አይደለም። የአርሰናል ደጋፊዎች የሚያነሱት አርቴታም ደጋግሞ ያለው ነገር ምንድን ነው? ለምንድን ነው consistency የሌለው? ለምሳሌ እዚሁ ጨዋታ ላይ ዦዋ ፔድሮ ተመሳሳይ ነገር አድርጓል። ለምንድን ነው ካርድ ያልተሰጠው? ቬልትማንስ ለምንድን ነው ሜዳ ላይ የቆየው ነው? አሁን ለእነዚህ ጥያቄዎች መልስ መመለስ አይቻልም።
አሁን ከዚህ ነገር ተነስተሽ ስታዩ የዴክላን ራይስ በቀይ ካርድ መውጣት ስሜት ላይሰጥ ይችላል። ምክንያቱም በጣም soft touch ነው እንዳልሽው፣ ከጎሉ በጣም ሩቅ ነው። በቶሎ አደጋ ሊፈጥር የሚችልበትን እድል ከግምት ስታስገቢ የዛን ያክል ነው። በእንደዚህ አይነት መንገድ ከሆነ ነገሩ የሚሰላው ለዴክላን ራይስ ተጨማሪ ቢጫ ካርድ ባለመስጠት ጨዋታውን ማስቀጠል ይችሉ ነበር።
ቢጫ ካርዱን ከተመለከተ በኋላ ደግሞ የሰራችው moment ኦች የሉም፣ እንደዚህ የጥፋት moment ኦች የሉም። አልታለፈም።
ግን ደግሞ ህጉ ይፈቅድላቸዋል ወይ? አዎ፣ ህጉ የሚፈቅድላቸውን ነገር ስላደረጉ ዳኛውን መጠየቅ፣ ዳኛውን መወንጀል አይቻልም። The only thing ዳኛውን ልትወነጂ ልትጠይቅ የምትችው ለተመሳሳይ ጥፋት ለምን ቢጫ ካርድ ሳይሰጡ አለፉ? አሁን እዚህ ጋር ነው ትልቁ ጥያቄ የሚነሳው። ስለዚህ ያኛውን ካለፉት ይህንንም ማለፍ ይኖርባቸዋል ነው። አሁን ፕሪሚየር ሊጉ ከተጀመረ በኋላ የኮሚኒቲ ሺልዱ ጨዋታ ላይ ይሁን or የፕሪሚየር ሊጉ የመጀመሪያ ሳምንት ጨዋታ፣ የትኛው ጨዋታ ላይ እንደሆነ አላስታውስም። ብቻ የሆነ ተጫዋች ልክ እንደዚሁ ቅጣት ምት ተሰጥቶት በቶሎ ለመጀመር ሲሞክር፣ የኮሚኒቲ ሺልዱ ጨዋታ ላይ ይሁን I don't know፣ ሲሞክር like ከኔ ውሳኔ በፊት ነው ልትመታ የሞከርከው በሚል ለተጫዋቹ የቢጫ ካርድ ዳኛው ሰጥተውታል። ስለዚህ የነገሩ አተረጓጎም በራሱ በጣም አሻሚ ነው። ስለዚህ የአርሰናል አሰልጣኝና ደጋፊዎች ተጫዋቾቹ ትናንትና በጣም ቢበሳጩ ስሜት የማይሰጥ ብስጭት አይደለም። የእውነት ይሄ legitimate የሆነ ነገር አንስተው ሊከራከሩ የሚችሉበት አይነት የቀይ ካርድ ስለሆነ ማለት ነው። ሕጉ ሊደግፍ የሚችለው ግን ደግሞ ለአንደኛው የሚሰራ ሌላኛው የማይሰራ አይነት ስለሆነ ማለት ነው። እና የዳኝነት ውሳኔውን ከዚህ አንጻር ነው ልናየው የሚገባን። ከጨዋታው አንጻር ግን ሌሎች ነገሮች እናንሳ ካልን የመቼስ የራይስን ጉዳይ ካነሳን የቶማስ ፓርቴን ጉዳይ አለማንሳት አይቻልም። የዛሬ 2 ሳምንት፣ ብቻ የዛሬ 2-3 ሳምንት ወይ የፕሪሚየር ሊግ የመጀመሪያ ሳምንት ጨዋታ ላይ ከቶማስ ፓርቴ ጋር የተያያዘ ነገር ስቱዲዮ ውስጥ ያነሳ ነው። አዎ፣ እና አልተቀጣም እንጂ በጣም በተደጋጋሚ ስህተቶች፣ የዚህ የወልቭሱ ጨዋታ መሰለኝ አይደለ? ከወልቭሱ ጨዋታ በኋላ ነው። በጣም በተደጋጋሚ ሁለት ሶስት ኳሶች አሳልፎ የሰጠባቸው አጋጣሚዎች ነበሩ። እና እንግዲህ ጨዋታን ከጥልቅ dictate ከማድረግ፣ እንደ deep lying playmaker የጨዋታውን ፍሰት በሚገባ ከመቆጣጠርና ከመምራት አንጻር፣ የመጀመሪያውን build up በጣም ማራኪ ከማድረግ፣ የአርሰናልን ከኳስ ጋር ያለ progression፣ ከኳስ ጋር ያለ ወደፊት መሄድ ከማሳለጥ አንጻር ቶማስ ፓርቴይ በጣም ዘመናዊ ተጫዋች ነው። መስመር ሰንጣቂ ኳሶች መስጠት የሚችል፣ ለሯጮች የሚመቹ ኳሶች ያሉት በጣም አስደናቂ ተጫዋች ነው። ግን ደግሞ ከዚህ ቀደም ይሄ በጥሩ የአካል ብቃት፣ በጥሩ ጤና በነበረባቸው ጊዜያቶች አንዳንድ ጊዜ የትኩረት ማጣት ችግር፣ ሁለተኛ ደግሞ risky ነገሮች ስለሆነ የምትሞክረው ከምትሞክርበት ቦታ አንጻር አደጋዎች ሲመጡ አይተናል። እንደውም ያንን የዌስትሃም ጨዋታ በምሳሌነት ስናነሳው ነበረ። አርሰናል 2022-23 ዋንጫ ካላነሳባቸው ምክንያቶች የሆኑ አንደኛው የዌስትሃም ጨዋታ ነበር። ያው ቡካዮ ሳካ ፔናልቲ ስቷል። In fact ግን ደግሞ የ2-0 ጨዋታ 2-2 እንዲያልቅ አንደኛው contribution ከቶማስ ፓርቴይ የተበረከተ ነበር። እና አሁን ከረዥም ጉዳቶች፣ ከእድሜ መጨመር፣ ከምናምን ጋር አስቀድሞም ቢሆን የሚታማበት ይሄ የትኩረቱን ጉዳይ ተወውና የ mobility ችግር ግን ይታያል። ለምሳሌ አሁን ተመሳሳይ ቦታ ላይ ከሚጫወቱ ተጫዋቾች ወይ ደግሞ ዴክላን ራይስን 6 ቁጥር ቢሆን ብለህ አስበው፣ እንዴት ባለ መንገድ እንደሚተጣጠፍ፣ እንዴት እንደዚህ ላሉ ኳሶች sprint ሊያደርግ እንደሚችል ወይ ደግሞ የማፈትለክ ሩጫዎች እንደሚሮጥ፣ እንደዚህ አይነት crucial moment ኦች ላይ ምን አይነት ሸርተቴ ሊወርድ እንደሚችል ታስባለህ። ትላንትና ጆዋ ፔድሮ ጎሉን ሲያስቆጥር ቶማስ ፓርቴ jog እያደረገ ነበር የታየው። በትክክል አጠገቡ ያለውን ተጫዋች ወይ ደግሞ በቅርበት የነበረውን ዦዋ ፔድሮ mark ባለማድረግ ወይ ደግሞ ባለመጠጋጋትና እድል ባለመስጠት ወይ ደግሞ እድል ባለመንፈግ ምክንያት በነፃነት ኳስ ወደ ጎል በሚንቴ ከተመታ በኋላ ራያ ተፋው። በጣም ጥሩ save ነበር ያደረገው፣ ግን ደግሞ ዣኦ ፔድሮ በጣም ነፃ ነበር። አሁን ወደ ገበያ ገብተው እኔ አሁን እዚህ ጋር ትላንት የነበረውን ብቻ ሳይሆን በተደጋጋሚ አሁን እንግዲህ ቶማስ ፓርቴን በተለይ ከዚህ ከ mobility ማጣት፣ ኳሱን ከተነጠቀ በኋላ እንደው በጣም በፍጥነት ኳሱን ለመንጠቅ ሙከራ ባለማድረግ ወይ ደግሞ ያንን አቅም ከማጣት ጋር እንዳልኩሽ ነው። አሁን ዴክላን ራይስንና ቶማስ ፓርቴን የሆነ ኳስ ቢነጠቁ ብለሽ አስቢ። ለምሳሌ ሁለት ሶስተኛ የሜዳ ክፍል ላይ የሆነ ኳስ ቢነጠቁ ያለ ጥርጥር ዴክላን ራይስ በፍጥነት እንደው ምልሽ ኳሱን ማስጣል ባይችል ወይ ደግሞ ጎል እንዳይሆን ባያደርግ እንኳ በቅርብ ርቀት የሆነ challenge እንደሚፈጥር ታስባለህ። ስለ ቶማስ ፓርቴ ግን በተመሳሳይ መንገድ ማለት አይቻልም። ሊያደርገው ይችላል፣ ግን ደግሞ የዚህን ያክል ፍጥነት የዚህን ያክል intensity የለው። አሁን እንደ ድሮ intense አይደለም፣ ድሮም በጣም intense አይደለም፣ ግን ደግሞ አሁን የበለጠ በጉዳትና በተለያዩ ምክንያቶች ነገሮች ቀንሰው ይታያሉ። ስለዚህ ምንድን ነው የሚሰማኝ አሁን ሜሪኖ እንደው አሁን በአጋጣሚ ተጎዳባቸው እንጂ በጥሩ ጤና ወደ መጫወት ሲመጣ ሜሪኖም በጣም ጥሩ ተጫዋች ነው፣ ሰራተኛ ነው፣ ታታሪ ነው። ስለዚህ ሜሪኖን 6 ዴክላን ራይስን እዛው 8 እንዳደረጉ ከማቆየት ይልቅ ዴክላን ራይስን ወደኋላ መልሰው ሜሪኖን አንድ step ወደፊት የሚያስጠጉት ይመስለኛል። ወይ ደግሞ ተቃራኒውን ሊያደርግ ይችላል ሚኬል አርቴታ። ግን ደግሞ ለእንደዚህ አይነት አጋጣሚዎች ለተከላካዩ በሚገባ ሽፋን ከመስጠት አንጻር እዛ ቦታ ላይ ዴክላን ራይስ ቢሆን ኖሮ የሚል ቁጭት ደጋፊው እንዲኖረው ወይ ደግሞ ከቶማስ ፓርቴ ጋር ተያይዞ የሆነ ሀሳብ እንዲገባው የሚያደርግ አይነት የሆኑ ምልክቶች አሉ። በተለይ ከዚህ ከ mobility ማጣት፣ intensity ማጣት ጋር ተያይዞ ማለት ነው። እና የፓርቴን ጉዳይ በዛው ላንሳ ብዬ ነው የዴክላን ራይስ ጉዳይ ሲነሳ። ሌላ ግን በጣም positive ነገሮች አሉት አርሰናል። የተከላካይ መስመሩ ላይ ምን ያክል አማራጮች እንዳሉት የበለጠ የሚታየው ያው ከተጠባባቂ ወንበር አንድ ጊዜ ካላፊዮሪን፣ በሌላኛው መንገድ ደግሞ ለጨዋታው እንደሚያስፈልገው ባህሪ ዚንቼንኮን ሊያስነሳ ሲፈልግ ወይ ደግሞ ቲምበርን ሲያስነሳው ነው። በእርግጥ ትላንትና ቲምበር ተጎድቶ ወጥቷል። ግን በጉዳት ምክንያት ብዙ እንዳይደነግጡ ሊያደርግ የሚችል አሁን አማካይ ክፍል ላይ በተፈጠረው የሜሪኖ ጉዳት የዴክላን ራይስ ደግሞ ቅጣት ምክንያት ስለ ስፐርሱ ጨዋታ ሚኬል አርቴታ በጣም ብዙ ማውጠንጠን ይኖርበታል። In fact ጆርጂኒዮ አለው፣ ግን ደግሞ እንዲያስብ የሚያደርገው የሆነ አንድ አጋጣሚ ተፈጥሯል። የተከላካይ መስመሩ ላይ ግን ተመሳሳይ በሆነ መንገድ ብዙ ጭንቀት የሚገባው አይመስለኝም። ሌላው positive ነገር የቡካዮ ሳካ consistent መሆን ነው። እንግዲህ የትላንትና ቁጥሮች ለማየት ስንሞክር እንግዲህ ቡካዮ ሳካ የቲየሪ ኦንሪን የ20 ዓመት ክብረ ወሰን ተጋርቷል የሚል ነገር አይቻለሁ እና ለካይ ሃቨርትዝ በሰጠው ኳስ ከቲየሪ ኦንሪ ቀጥሎ በመጀመሪያዎቹ ሶስት የፕሪሚየር ሊግ ጨዋታዎች የጎል ኳስ ያመቻቸ ተጫዋች ነው። በየጊዜው አቅሙ እያደገ አሁን world class ተጫዋች መሆኑን again and again እያሳየ የመጣ ይመስለኛል። በየሳምንቱ ቡካዮ ሳካ ይህንን ማድረግ እንደሚችል በጣም በተደጋጋሚ እያየን ነው። በየሳምንቱ ተጽዕኖ ፈጣሪ ነው። እንግዲህ ከብዙ ጨዋታዎች በኋላ ያለ እረፍት የፕሪሚየር ሊጉን፣ የሻምፒየንስ ሊጉን፣ እንደዚህ ደግሞ የአውሮፓ ሻምፒዮንሺፕን ከተጫወተ በኋላ ወደ ሊጉም መጥቶ እንዴት reliable ተጫዋች እንደሆነ አሳይቷል። Consistency ው በጣም የሚደንቅ ነው። ሌላ ቅድም ሰላም የጠቀሽው የዴቪድ ራያ የአርሰናል ቁጥር አንድ ግብ ጠባቂ ለምን እንደሆነ የሚያሳይ፣ ለምሳሌ ራምስዴል አንደኛው ችግሩ ተሻጋሪ ኳሶች መያዝ ነበር። ራያ ደግሞ ትልቁ ጥንካሬው ተሻጋሪ ኳሶች መያዝ ነው። እንቅስቃሴን በማንበብ የመልሶ ማጥቃቶችን ማስጀመር። አሁን ደግሞ ከዚህ ቀደም በእግር ከመጫወት ወይ ደግሞ እንደው panic ለማድረግ ከምናምኑ በላይ ግብ ጠባቂ፣ traditional ግብ ጠባቂ ስንለካ የምንለካባቸው parameter ኦች አሉ። ለምሳሌ አንደኛው reflex ኡ፣ ተጣጣፊነቱ፣ እንደዚህ ባለ መንገድ ኳሶች ማዳኑ ነው። አሁን ፕሪሚየር ሊጉ ከተጀመረ በእነዚህ 3 ሳምንታት ውስጥ ያየነው ጥንካሬ ይሄንን ነው። በጣም አደገኛ አደገኛ ጎል ሊሆኑ የሚችሉ ኳሶችን በቀላሉ የማምከን ጥንካሬ አይተንበታል ማለት ነው። እና ከአርሰናል ጋር የመጨረሻ ላድርገውና እንግዲህ እያንዳንዱ ጨዋታ ምን ያክል አስፈላጊ እንደሆነ ግልጽ ነው በፕሪሚየር ሊጉ። 2022-23 ላይ አንድ ሪፖርት እያየሁ ነበር የአትሌቲክ ላይ፣ 2022-23 አርሰናልን ዋንጫ ያሳጣው የሁለተኛው የውድድር ዘመን አጋማሽ ነው። በመጨረሻዎቹ ሳምንታት አርሰናል አቅም አንሶት ዊሊያም ሳሊባ ተጎዳ፣ ምን አለ ምናምን፣ ከዛ እየተንሸራተተ መጣ። ሲቲ ከኋላ መጥቶ ዋንጫውን ወሰደ። ባለፈው የውድድር ዘመን ደግሞ አርሰናልን ዋንጫ ካሳጣው ዋንጫ ያሳጣው የመጀመሪያው የውድድር ዘመን አጋማሽ ነው፣ የሁለተኛው አይደለም። ምክንያቱም 2024 ከገባ በኋላ ለፍጹምነት የቀረበ አርሰናል የተመለከትነው። ግን ደግሞ የመጀመሪያው አጋማሽ ላይ የነበረው የአርሰናል performance ወይ ደግሞ የጣላቸው ነጥቦች ዋጋ አስከፍለውታል። እና ከዚህ መካከል ለምሳሌ አንደኛው እንደው ስሜት የሚሰጥ አይመስልም እንጂ ከፉልሃም ጋር 2-2 የተለያየበት የኤሚሬትሱ ጨዋታ እንደዚሁ August ወር ላይ የተደረገ ነበር። አሁንም ያለነው August ወር ላይ ነው። ገና ሶስተኛ የፕሪሚየር ሊግ ጨዋታ ነው። ምንም አይነት ነገር ለማድረግና ለማረም የሚሆን በቂ እድል አለው። ግን እያንዳንዱ ጨዋታ ዋጋ እንዳለው ከተረዳን ያ የፉልሃም ጨዋታ ዋጋ አላስከፈለውም አርሰናልም ማለት አይቻልም። አሁን ጭንቅላታችን ውስጥ ያለው የሲቲውን ጨዋታ እንደው አርሰናል ትንሽ ለቀቅ አድርጎ ተጫውቶ ቢሆን ኖሮ፣ የአስቶን ቪላውን ጨዋታ ባይሸነፈው ምናምን ነገር የሚል ነው። ዞሮ ዞሮ ከሲቲም ሆነ ከአስቶን ቪላ ወይ ደግሞ August ላይ አቻ ከወጣው ፉልሃም ጋር የምታገኘው ነጥብ ተመሳሳይ ነው። ስለዚህ የፉልሃሙ ጨዋታ ላይ የ3 ነጥብ አግኝተህ ቢሆን ኖሮ የመጨረሻው የሂሳብ ስሌት ምናልባት የተለየ ይሆን ነበር እና ተጋጣሚ ላይ ከሚፈጥረውን pressure አንጻር ሌላ መልክ ይኖረዋል። ስለዚህ እያንዳንዱ ጨዋታ ትርጉም እንዳለው ካሰብን የትላንትናው ጨዋታ ለዋንጫ እንደሚፎካከር ቡድን በጣም ትልቅ አደጋ እንኳን ባይሆን ግን ደግሞ ነጥቦች እየጣለ መሄድ ዋጋ ሊያስከፍል እንደሚችል ከዚህ ቀደም ተሞክሮ አንጻር እንድናነሳ ያደርገናል። እንግዲህ ሚኬል አርቴታና አርሰናል ከረፍታቸው በኋላ እንዴት ባለ መንገድ ደግሞ ጠንክረው ይመጣሉ የሚለውን ነገር እናያለን። ግን ደግሞ ጨዋታዎች የመጨረስ ነገር አሁን ትላንትና ሌላኛው ምናልባት አንድ መነሳት አለበት ብዬ የማስበው የራሂም ስተርሊንግ ወደ አርሰናል መጥቷል። Proven የፕሪሚየር ሊግ ተጫዋች ነው። እርግጥ ነው ሲቲ ውስጥ ተጫዋቹን በጣም ያጎላው system ነው። ግን ደግሞ በዋናነት ትልቁ ፔፕ አለ። ግን ደግሞ ልምምድ ሜዳ ላይ ሁለቱ split አጥቂዎቹ ሌሮይ ሳኔና ራሂም ስተርሊንግ፣ ያኛውም ጠንካራ በሆነ የግራ እግሩ የግራውን መስመር ታኮ ራሂም ስተርሊንግም የቀኙን መስመር ይዞ እንዲጫወት አድርገዋቸዋል እና በጣም ጠንካራ ቡድን ነበር ፔፕ ጓርዲዮላ የገነባው። ግን ደግሞ ራሂም ስተርሊንግን game ኡን በተለያየ መንገድ ማስተካከል ነበረባቸው። አንደኛው ያው እንደ ፔፕ አይነት አሰልጣኞች ሲያገኙ ያላግባብ፣ አሁን ለዚህ ነው ፔፕ ተቀይሯል የሚባለው። ለምሳሌ ለዶኩ dribble የማድረግ ነጻነት ሰጥቶታል። ይሄ እንግዲህ ከብዙ ሙከራዎች ከብዙ ድሎች በኋላ ፔፕ ጓርዲዮላ ላለመገመት ሲል የጨመረው አንድ element ነው። ግን ደግሞ መቼስ ከዶኩ ጋር እንደዚህ ባለ መንገድ ነገሩ ባይሰራ ወደ ቀደመው መንገድ አይመለስም አይደለም። አሁንም በጣም ብዙ የሚቀባበል ቡድን ነው እና ለዶኩ dribble የማድረግ ነጻነት ሰጥቶታል በተወሰነ መልኩ። ግን ደግሞ የ dribbling ቁጥሮችሽ ወይ ደግሞ መጠኑ ከፔፕ ጋር ስትሰሪ ይቀንሳል። አስፈላጊ ካልሆነ dribble አታረጊም። ልክ ነው። ጃክ ግሪሊሽ ለምሳሌ dribbler ነው፣ ኳስ ይዞ መቆየት ይችላል። አንደኛው የሲቲ ኳስ መቆጣጠሪያ መንገድ ነው። በተለይ ደግሞ ተጫዋች ሲጎልሽ ወይ ደግሞ ጨዋታውን ማርገብ ስትፈልጊ፣ መሪነትሽን ማስጠበቅ ስትፈልጊ፣ ተጋጣሚሽ ለምሳሌ ልክ እንደ ትላንትናው ባለ ጨዋታ እንደ ዌስትሃሙ የተወሰኑ moment ኦች ላይ እንደፈጠረብሽ አይነት pressure ሲፈጥርብሽ እንደዚህ ከኳስ ጋር መቆየት የሚችሉ ተጫዋቾች relief ይሰጡሻል። ስለዚህ የዛኔ dribble ማድረጋቸው ሊበረታታ ይችል ይሆናል። የዛኑ ያክል ግን ደግሞ risk አለው። ምክንያቱም የምትነጠቂበት ቦታ ወይ ደግሞ የምትነጠቂበት መንገድ አደጋ ሊፈጥር ስለሚችል ማለት ነው። እና ከዚህ አንጻር ነገሮችን balance የማድረግ አካሄድ እንዳለ ትረጃለሽ። ግን የራሂም ስተርሊንግን ጉዳይ እናንሳው ካልን የ dribbling ኡን መጠን ቀንሰውታል። አሁን ወደ ቸልሲ ከመጣ በኋላ እንደውም ወደ ቀደመው ራሂም ስተርሊንግነቱ ተመለሰ ተብሎ ነበር። መጀመሪያ አካባቢ በጣም ብዙ dribble እያደረገ ስለነበረ፣ ግን በሂደት ብዙ dribble ያደርጋል፣ efficiency ው ግን በጣም እየቀነሰ ነበር የመጣው። እና anyhow ምን ልልሽ ፈልጌ ነው፣ ሲቲ ውስጥ ብዙ pass እንዲያደርግ፣ dribble ኡን እንዲቀንስ፣ ከዛ በኋላ ደግሞ በ half turn ኳስ መቀበል እንዲችል፣ የሩቁን ቋሚ እንዲያጠቃ፣ far post ኡን እንዲያጠቃ በጣም በብዙ መንገድ ከሚኬል አርቴታ ጋር ሰርቷል። ይሄ ፍሬ አፍርቶ ራሂም ስተርሊንግ በጣም ቀላል የሚመስሉ 15 እና 20 ጎሎች በየውድድር ዘመኑ እያስቆጠረ ያጠናቅቃል። እነዚህ ጎሎች የተቆጠሩበት ምክንያት ሁለት ነው። አንደኛው ሲቲ በጣም ብዙ እድሎች የሚፈጥር ቡድን ስለሆነ ነው። ሁለተኛው ግን ስተርሊንግ ላይ የተሰራው ስራ ውጤታማ ሆኖ በትክክለኛው ሰዓት ትክክለኛው ቦታ ላይ መገኘት በመቻሉ ነው። ባለፈው ሳምንት የማክሰኞ ኔሮ ፕሮግራማችን ላይ ሳነሳው ነበር። ከስተርሊንግ በኋላ ለምሳሌ ማንቸስተር ሲቲ ውስጥ ተመሳሳይ ቦታ ይዞ ሊጫወት የሚሞክረው ጃክ ግሪሊሽ ትልቁ ችግሩ እንደው በ assist ም ተመስጋኝ አለመሆን፣ በጎሎችም በተመሳሳይ መንገድ አለመወደስ ነው። ስለዚህ ነገርየው ቀላል ቢሆን ኖሮ ጃክ ግሪሊሽ ወይ ደግሞ እዛ ቦታ ላይ የተሰለፉ ተጫዋቾች ሁሉ ባደረጉት ነበር። ስለዚህ አሁን ስተርሊንግ የትላንትናው ጨዋታ ላይ ቢኖር ኖሮ ምናልባት እንደዛ ባለ መንገድ አርሰናል ጎል ለማስቆጠር ሲሞክር በቀላሉ አንዱን ወደ ጎል ሊቀይረው ይችል ነበረ።
በትክክለኛው ቦታ በትክክለኛው ሰዓት ትክክለኛው ቦታ ላይ መገኘት ነገር ስላለው እና ከማጥቃት ጋር ተያይዞ ለአርሰናል በጣም ብዙ ነገር መጨመር የሚችል፣ ሀሰተኛ ዘጠኝ ሆኖ ሊጫወት የሚችል፣ ከግራ ሊነሳ የሚችል፣ ከቀኝም ልክ እንደዚሁ ተጫዋች ነው። ከሚኬል አርቴታ ጋር ከዚህ ቀደም መስራቱ አንድ ትልቅ advantage ነው። ከዛ ውጪ የእንግሊዝ ብሔራዊ ቡድን አጋሮቹ እዚህ ውስጥ አሉ። ከዛ ደግሞ በቸልሲ አብሮት የተጫወቱ ተጫዋቾች አሉ። በማንቸስተር ሲቲ አብሮት የተጫወቱ ተጫዋቾች አሉ። በማንቸስተር ሲቲ ያሰለጠነው አሰልጣኝ አለ። እንግድነት እንዳይሰማው ሊያደርግ በቶሎ መላመድንም ሊያመጣ የሚችል እድል ነው። ስለዚህ ከጎሎች አንጻር ምናልባት እንደው ተጨማሪ የጎል ምንጭ ሊሆነው የሚችል ተጫዋች በዚህ ረገድ አምጥቷል። እንግዲህ ለቀጣዮቹ ጨዋታዎች የሚፈጠረውን ነገር እናያለን። ትላንትና የነበረው ነገር ግን ከሞላ ጎደል ይሄ ነው።
ልክ ነው። አርሰናል ቤት አዩ ባለፉት ሁለት መጨረሻዎቹ የዋንጫ ጠንካራ ተፎካካሪ በነበረባቸው ጊዜያቶች ላይ የውድድር ዘመኑ ጅማሮች ላይ የተሻለ ጥንካሬ እንደነበረው ተመልክተን ነበር። ያምናው የፉላም አቻ የተለያዩበት ጨዋታ ለዚህ ነው ብዙ አስገርሞን የነበረው። ፉላም በቀይ ካርድ ተጫዋች ሆነ ለመጨረሻዎቹ ደቂቃዎች ሁሉ አጥቶ ነው ሁለት አቻ የተለያዩ ያንን ጨዋታ ማለት ነው። አሁን ልዩነቱ ምንድን ነው? ከፊታቸው የሚጠብቋቸው ሁለት ጠንካራ ጨዋታዎች አሉ። በእርግጥ international break በመሀል አለ፣ ግን በ7 ቀናት ልዩነት ጨዋታዎች አላቸው። ከቶተንሃም ይጫወታሉ ወደ ሰሜን ለንደን አቅንተው ማለት ነው። ከዛ ውጪ በመሀል አትላንታ ነው የሚገጥሙት፣ የአምናው የአውሮፓ ሊግ አሸናፊ። በእርግጥ አትላንታ ጅማሮ ጥሩ አይደለም በሴሪያው። ከዛ ውጪ ደግሞ ሲቲን፣ ሻምፒዮኑን ሲቲን ይገጥማሉ። በአማካይ ስፍራ ላይ ያለባቸውን ክፍተት ነው እየተነሳ ያለው። ባሳለፍነው ሳምንትም እንደዚሁ ከቪላ መክፈቻው ጨዋታ ከወልቭስ በነበሩባቸው ጨዋታዎች በተለይ ወልቭስን 1-0 እየመሩ በነበረው የመጀመሪያ መክፈቻ ጨዋታ ላይ ሁለተኛውን ጎል እስኪያገኙ ቡካዮ ሳካ ትልቅ relief ነበር እንደምናስታውሰው። ምክንያቱም በመሀል እድሎች ፈጥሮ ነበር፣ ወልቭሶች አጋጣሚዎችን አግኝተው ነበር። ለዚህም ነው እንግዲህ ጥሩ shot stopper ግብ ጠባቂ ማግኘት አሁን የዴቪድ ራያን 27 ሚሊዮን ፓውንድ አውጥተው ቋሚ ኮንትራቱን ያደረጉበትና ያለምንም ስጋት እንዲያውም አፋጥነው እስከ መጨረሻው የዝውውር ቀነ ገደብ ጠብቀው አሮን ራምስዴልን የለቀቁበትን ምክንያት የተመለከትነው ለዚህም ይመስላል። አርቴታ ሁለተኛ ግብ ጠባቂ አግኝተዋል፣ ኔቶን አግኝተዋል፣ እንደምና ከበርንማውዝ አምጥተዋል በውሰት ውል። ከዚ ውጭ ሶስተኛ ግብ ጠባቂም እየፈለገ ነበር። የስፓኞሉን ጋርሻ ለማምጣት ጥረት አድርጓል፣ አልተሳካለትም። የግብ ጠባቂዎችንም ሚና በሚገባ የተረዳ ይመስላል። በተለያዩ ውድድር መድረኮች ነው የሚሳተፉት። በአውሮፓ ሻምፒዮንስ ሊግ ተጨማሪ ጨዋታዎችን የማድረግ ግዴታ አለባቸው። የትናንቱን ጨዋታ ካነሳን ግን እንግዲህ 245 የሊግ ጨዋታው በኋላ ነው የመጀመሪያውን ቀይ ካርድን የተመለከትነው፣ ዴክላን ራይስ ማለት ነው። እንግዲህ ትላንት ከጨዋታው በኋላ የፕሪሚየር ሊጉ እንግዲህ ግልጽ አድርጓል። Delay ስላደረገ ነው restart ኡን የሚል ነገር ራይስ የቢጫ ካርዱን ተመልክቶ በቀይ ካርድ ሊወጣ የተገደደው ተብሏል።
ሁለተኛ ቢጫ ደግሞ ስለሆነ
ግን የ consistency ጉዳይ አይቻልም።
አቤቱታ ማቅረብ አትችልም፣
የ consistency ጉዳይ ነው አዩ እንዳነሳው ማለት ምክንያቱም ጆዋ ፔድሮ በመጀመሪያ አጋማሽ ላይ በተመሳሳይ ኳስን አርቆ መጥቶ ምንም አይነት ውሳኔ አልተላለፈበትም ነበር በክሪስ ካቫና ማለት ነው። ጨዋታውም ላይ ቆይቶ እሱ ደግሞ ኳስና መረብንም ማገናኘት የቻለበትን እድል ሲፈጠር ተመልክተናል ማለት ነው። እና 10 ለ10 ብንሆን የጨዋታው ይዘት በጣም የተለየ ሊሆን ይችላል የሚል ነገር አንስቷል ሚካኤል አርቴታ ማለት ነው። Amazed amazed በሚል ተደጋጋሚ ቃላቶችን የተጠቀመው ከዳኝነት ውሳኔው ጋር ተያይዘው ማለት ነው። የአርሰናል ትልቁ ክፍተት የሚመስለኝ በትላንቱ ጨዋታ ያገኟቸውን እድሎች ከመጠቀም አንጻር የነበራቸው ነው። ባሳለፍነው ሳምንት ከኢፕስዊች ሲጫወት ማንቸስተር ሲቲ ትላንትም እንደዚሁ በተመሳሳይ ማለት ነው ጫናዎች ነበሩበት፣ early ጎል አስተናግዷል። ትላንትም ጎል ያስቆጥር እንጂ በኤርሊንግ ብራውት ሃላንድ ማለት ነው ዌስትሃም ዩናይትድ ፈተና ሰጥቶት ነበር የመጀመሪያዎቹ 20 ደቂቃዎች ማለት ነው። እና ግን እንዴት ቶሎ punish እንደሚያደርጉሽ በሚገባ የተመለከትንበት ሁኔታ አለና አርሰናል ለምንድን ነው ጨራሽ የ9 ቁጥር ተጫዋች ለማስፈረም ፍላጎት ያላሳየው የሚለውንም ነገር በዚህ ጉዳይ ላይ ሰፋ አድርጎ ማንሳት የሚያስፈልግ ይመስለኛል። ምክንያቱም በጣም 114 ነጥብ መሰብሰብ ያስፈልገናል የሚል ነገር አንስቶ ነበር።
ግን ምንድን ነው ሳሚሻ፣ አሁን ጨዋታ ሁልጊዜም የ pressure moment ኦች አሉት። ለምሳሌ ሲቲ ልክ ዌስትሃም ጨዋታውን ሲጀምር በጣም intense ነበር ትላንትና እንዳየኸው ለተወሰኑ ደቂቃዎች እና ደጋፊም በሆነ አይነት መንገድ ተስፋ ያደርጋል። ከዛ ግን ሲቲ ጎል አስቆጠረ። ከዛ በጣም accidental በሆነ መንገድ ያቻነት ጎል አስቆጠሩ። ኋላ ግን ልክ የሆነ moment ላይ ዌስትሃም ለሲቲ ፈተና መስጠት ጀመረ። ሲቲ ጨዋታውን መቆጣጠር የሆኑ chaotic moment ኦች አሉ፣ ሲቲ ጨዋታ መቆጣጠር የማይችልባቸው እና ጨዋታውን ለመቆጣጠር በጣም ተቸገረ ሲቲ። እድሎች አገኙ፣ እድሎቻቸውን በአግባቡ መጠቀም አልቻሉም። አሁን ልዩነቱ እዚህ ጋር ነው። ከዛ በኋላ ጎሎች ተቆጠሩ። ግን አሁን the point is ሲቲ ልክ ነው መቼስ ምንም የ transition moment አይኖረውም ማለት አይደለም፣ ወይ ደግሞ እንደዚህ ባለ መንገድ አይጠቃም አይደለም። ግን ከወትሮ በተለየ መንገድ ለምሳሌ ጓርዲዮላ ወደ ፕሪሚየር ሊጉ ከመጣ በኋላ በተለይ ወልቭስ የሆነ ጊዜ በተደጋጋሚ ተመሳሳይ በሆነ መንገድ ጎል ያስቆጥርበት ነበር በ transition። ግን በ transition ብዙ ጎል ከማይቆጠርባቸው አሰልጣኞች አንደኛው ነበረ ጓርዲዮላ። ኳስ በመቆጣጠርና ቶሎ ለመንጠቅ በመሞከር transition ኦችን avoid ለማድረግ ስለሚሰራ ሁልጊዜም ማለት ነው። ታዲያ አሁን transition ኑ ከበዛ ወይ ደግሞ እንደዚህ አይነት moment ኦች ከተደጋገሙ ወይ ደግሞ እንደዚህ አይነት moment ኦች ካሉ ጨዋታውን መቆጣጠር ያልቻልክበት የሆነ ምክንያት አለ ማለት ነው። ለዚህ አሁን የሃላንድን ጉዳይ ስታነሳ ለምሳሌ አንደኛው ምክንያት ሃላንድ ነው፣ ጨዋታ ላለመቆጣጠራቸው። ሲቲ ጨዋታ አይቆጣጠርም እያልኩኝ አይደለም፣ ግን ደግሞ አሁን እንደ ትላንትናው ባለ ጨዋታ ለምሳሌ አንዱ የሲቲ ግኝት በጣም በጣም exceptional ተጫዋች ነው። በተለይ ደግሞ እድለኛ ሆኖ ጓርዲዮላ የሲቲ አሰልጣኝ ሆኖ እያደገ ስላለ ሪኮ ሉዊስ፣ ሃላንድ ከሳጥን ውጪ እንደው ትላንትና በሆነ አይነት መንገድ ኳስ chase አድርጎ መጥቶ ሚኬል አንቶኒዮን ሲያስጥል እንዳለው አጋጣሚ ካላየኸው በስተቀር ከ penalty box ውጪ ምንም contribution የሌለው ተጫዋች ነው። ስለዚህ የአንድ ሰው ጎሎህ ነው የምትጫወተው ማለት ነው። ስለዚህ የ extra ሰው ወይ ደግሞ የአንድ ትርፍ ሰው advantage እንዲኖራቸው እንደ ሪኮ ሉዊስ አይነት ተጫዋች ወደ መሀል ይገባል። ባለፉት ዓመታት ጆን ስቶንስ ሲያደርገው ነበር፣ ከአካንጂ ጋር ሲለዋወጡ ነበር። አምና ደግሞ አይተኸው ከሆነ ግቫርዲዮል ላይኛው የሜዳ ክፍል ላይ ሲጫወት ነበር። እና ስለዚህ የሆነኛውን ነገር ለማድረግ ስትሞክር የሆነኛውን ነገር መንካት ወይ ደግሞ መሰዋቱ አይቀርም። እና ፔፕ በሃላንድ ደስተኛ ስላልነበረባቸው አጋጣሚዎች ደጋግሞ ባለፉትም ሳምንታት ሲናገር ነበር። የበለጠ involve እንዲያደርግ ፈልጋለሁ ሲል ነበር። ስለዚህ የ involvement ጉዳይ የፔፕም issue ነው ማለት ነው። ሲቲ efficient ነው ወይ? አዎ። ዋንጫዎች እያነሳ ነው? አዎ። ግን ደግሞ የከዚህ ቀደሙ ሲቲ ነው ወይ? አይደለም። እንደ ከዚህ ቀደሙ ያዝናናል ወይ? አይደለም። እንደ ከዚህ ቀደም እያንዳንዱን የጨዋታ እንትን መቆጣጠር ይችላል ወይ? አይደለም። ስለዚህ ራሱን የቻለ
ዝም ብሎ አፋችንን ከፍተን የምንመለከተው አይነት ሲቲን አሁን እንደ ቀደሙ ጊዜ እየተመለከትን አይደለም በሚለው ነገር ሀሳብ
ስለዚህ ይሄ የዘጠኝ ቁጥር አጥቂ ጉዳይ ሲነሳ የተለያዩ ምልከታዎች አሉት። ስለዚህ የምትጫወትበትን መንገድ disrupt የማድረግ፣ የምትጫወትበትን መንገድ የመቀየር እድል አለው። እንደ ሁለተኛ አማራጭ ነገሮችን መጠቀም ትችላለህ። ሃላንድ ግን በዚህ ልክ እያስቆጠረ ሃላንድን እንደ ሁለተኛ አማራጭ ልታደርግ ወይ ደግሞ ተጠባባቂ ወንበር ልታስቀምጥ የምትችልበት እድል የለም። ያንን አስበህ
ያው ፈተናው ምንድን ነው አዩ ለማንሳት የፈለግኩት ነገር ምን ያህል ይታገዛል ሲቲ ዘንድሮስ በሃላንድ ጎሎች በሊጉ ጠንካራ ተፎካካሪ፣ ዋንጫውንም ድጋሚ ሪከርድ ለሆነ አምስተኛ ተከታታይ ውድድር ዘመን ጊዜ ለማንሳት የሱ ተጽዕኖ ቀላል አይሆንም የሚለው ነገር ለማንሳት ያክል ነው። ምክንያቱም አሁን እየተመለከተን እንዳለ ነው 7 ጎል ደርሷል በሶስት ጨዋታ። አምና በሙሉ የውድድር ዘመኑ ሼፈልድና በርንሌ ተጫዋቾች ካስቆጠሯቸው አንድ የበርንሌ ወይም የሼፈልድ ዩናይትድ ተጫዋች 7 ጎል የደረሰ የለም። እሱ በሶስት ጨዋታ እዚህ ቁጥሮች ላይ መድረስ ችሏል። እና እንዲህ አይነት አጥቂ የያዘ ያውም የፔፕ ጋርዲዮላን ቡድን ነው በዋንጫው እየተቀናቀንክ ያለው። ከዛ ውጪም በየትኛው የውድድር ዘመን ጊዜ የምትጥላቸው ነጥቦች ናቸው ዋንጫውን ሊያሳጡ የሚችለው ነገር። አምና አሁን ቅድም ስታነሳ እንደነበሩ ብዙዎች የቪላን ጨዋታ ሊያነሱ ይችላሉ። ኤሚሬትስ ላይ አርሰናል ሽንፈት ያስተናገደበት ግን አስቀድሞም የዚህ የፉልሃምን ቅድም ስታነሳው ነበር በውድድር ዘመኑ ጅማሮ አካባቢ የጣለው ነጥብ ነው። ከዛ ውጭም እንደዚሁ በ December ወር አካባቢም በተመሳሳይ ወደ ክራቨን ኮቴጅ አቅንቶ 2-1 ተሸንፈዋል። በዌስትሃም ዩናይትድ የተሸነፉበታል እና እንደ ሲቲ ያሉ ቡድኖችን consistent በዋንጫው ለመፎካከር ይህን ነገር ከወዲሁ ማለት ነው sloppy መሆን ምን ያህል ዋጋ እንደሚያስከፍል የትላንቱ ጨዋታ ማሳያ ሊሆን ይችላል። እድሎች አግኝተዋል። ካይ ሃቨርትዝ አግኝተዋል። ቡካዮ ሳካ ጎል የማስቆጠር clear የሆኑ እድሎችን አግኝቶ ነበር እና እነዚህን እድሎች ያለመጠቀማቸውም ኋላ ላይ ቡድኑ እንግዲህ በቀይ ካርድ መውጣቱ ልክ ነው ሊነሳ ይችላል። በ10 ተጫዋች በነበሩበት ወቅት ነው በእርግጥ እነዚህን ጎል የማግባት እድሎች አግኝቶ የነበረው አርሰናል ማለት ነው። ከጨዋታው sharp የሆነ አጥቂ ስፍራ ተጫዋች ወይም 9 ቁጥር ተጫዋች center forward ቢኖረው እነዚህን ጎሎች ለማስቆጠር እድል አይኖረውም ነበር ወይ? ትላንት ሁለቱም ሙከራዎች አልተሳኩም ብሎ ማንሳት ይቻላል። ትሮሳርድ ቋሚ አሰላለፍ ውስጥ ገብቶ ጎል ማስቆጠር አልቻለም። በአብዛኛው የጨዋታ ክፍለ ጊዜም ተደብቆ ነው የተመለከተው። ማርቲኔሊም ከገባ በኋላ እዩ እንዳነሳው ማለት ነው ተመሳሳይ ልዩነት ለመፍጠር ሲሞክር አልተመለከትነውም እና እንደ ሲቲ ያሉ ቡድኖች ግን early ነው ገና በጊዜም ነው በተጋጣሚዎችባቸው የሚወሰድባቸውን ጫናና pressure ጎል በማስቆጠር ማለት ነው። አንዳንድ ጊዜ ጎል አስተናግደ በጣም possess በማድረግ ከሚወስደው fatigue ን ራሱ ለማስቀረት እንዲህ አይነት ተጫዋቾችን መያዝ ትልቅ advantage ያለው ይመስለኛል እና የትላንቱ የአርሰናል ነጥብ መጣል ምናልባት በቀጣይ ጨዋታው የሚኖሩት ላይ አንተ እንዳነሳው በጣም ከባባድ ጨዋታዎች ነው አርሰናል ከፊቱ የሚጠብቁት። ስፐርስ አለው፣ ከዛ ውጪ ሲቲ አለው፣ የሻምፒየንስ ሊግ ጨዋታ አለው እና የእሱን ግልጋሎት አያገኝም። ሜሪኖ እንግዲህ እንደ አማራጭ የመጣው ይህ ተጫዋችም እንደዚሁ ትከሻው ላይ ውልቃት በመድረሱ ከማጋሊያስ ጋር ተጋጭቶ ለሳምንታት ከሜዳ እንደሚርቅ ተገልጿል እና አማራጮች ጆርጂኒዮ፣ ፓርቴና ኦዴጋርድ ነው ሊሆኑ የሚችሉትና እነዚህ ሙከራ ደግሞ አምና በእርግጥ በተወሰኑ ጨዋታዎች ላይ ለመመልከት ሞክረናል። ግን ከፊታቸው ያሉት እነዚህ ሁለት ጨዋታዎች ደግሞ በጣም ትልቅ ጨዋታ ከመሆናቸው ጋር ተይዞ አርሰናልን ገና በጊዜ frustrate አድርጎ ለሊጉ ዋንጫ ፉክክር ፊታችን ወደ ሌሎች ክለቦች ላይ እንዳናዞር እንዳያደርገን ስጋት አለኝ በግሌ።
የደርቢው ጨዋታም እየመጣ ስለሆነ እሱን ከባድ ያደርገዋል። ማርቲን ኦዴጋርድ ትላንትና ህመም እንደተሰማው እየተመለከትን ነበር አይደለ? በጨዋታው ላይ ጥሩም እንቅስቃሴ አላደረገም፣ ተቀይሮም ለመውጣት ተገዷል ና ምናልባትም በውድድር ዘመኑ መጨረሻ ላይ ግን አርሰናል በጣም ተፎካካሪ ሆኖ እስከ መጨረሻው ሄዶ ነጥብ ከጣለባቸው ጨዋታዎች አስቆጪ ሊሆን የሚችለው የትላንቱ ሊሆን ይችላል። የብራይተንም ቀላል ተጋጣሚ አይደለም። በእርግጥ በጣም በ high line ይጫወት ነበር፣ ግን በ high line ብቻ መጫወቱ ውጤታማ አላደረገውም። ፕረስ ያደርግ ስላልነበረ ብዙ ጎሎችን ያው የጎል እድሎችን መፍጠር አልቻለም፣ ጎሎችንም አላስቆጠርም ነበርና ትላንትና አርሰናል ሽንፈትን በአቻ ውጤት አጠናቋል። ግን ደግሞ እንዲህ ያሉ ጨዋታዎችን ለማሸነፍ በተጠናቀቀው የውድድር ዘመን እኮ እንደ አስቶን ቪላ መቀጣት የለብህም አይደለ? ወይም ፉልሃምን ወይም ብራይተንንም በለው ባለፈው የውድድር ዘመን መቀጣት የለብህም። አሁን ጨካኝ ሆኖ ለመምጣት አስቶን ቪላ ላይ ያደረገውን እኮ ተመለከትን አይደል? ባለፈው የውድድር ዘመን አስቸጋሪ ስለነበረ የበቀል አይነት ስሜት ሁሉ የነበረው ጨዋታ ነበርና ያንን አሸናፊ ሆኖ ወጣ። አርሰናል ግን አሁንም ጥንቃቄ ማድረግ አለበት። ተጫዋቾች ያስፈልጉት ነበር በዝውውር መስኮቱ። በመጨረሻም ራሂም ስተርሊንግን አግኝቷል። በኤንዞ ማሬስካ አታስፈልገኝም ተብሎ ተገፍቷል። ይሄ ተጫዋች እንግዲህ በቶድ ቦሊ ስር በ2022 በቼልሲ በጣም ከትልልቅ ፈራሚዎች መካከል እንደ አንዱ ነበረ። ያው ዝውውሩ ውሰት ብቻ ነው፣ የመሸጥም የመግዛትም ቋሚ የማድረግም ግዳጅ የለውም እና በኤቲሃድ የ7 ዓመታት ቆይታው አርቴታ እንግዲህ በፔፕ ምክትል ነበርና ስለዚህ እነዚህ ሁለት ሰዎች ረሂም ስተርሊንግ እና አርቴታ ድጋሚ የሚዋሃዱበት እድል ተፈጥሯል። ኤዱም እንዳለው የማስፈረም እቅድ አልነበራቸውም፣ ሊኖራቸውም አይችልም። ደግሞ ለምን ቼልሲም የመሸጥ እቅድ ስላልነበረው በዝውውር መስኮቱ መጀመሪያ ላይ ና ይህንን ተጫዋች አግኝቷል። ልምድ አለው። ፕሪሚየር ሊጉን በደንብ ያውቀዋል። በቻምፒየንስ ሊግ በጣም በርካታ ጨዋታዎችን ያደረገው ና ይህም experience ቀላል አይመስለኝም እና በቼልሲ ቆይታው እንግዲህ አሁን በውሰት ወደ አርሰናል መጥቷል። አርሰናልም እንደዚሁ ተጫዋቹን ካገኘ በኋላ አርቴታ ስለ ስተርሊንግ ሲናገር ስሜቱ በጣም ሙሉ ነው፣ በጣም በራስ መተማመን አለው በዚህ ተጫዋች ላይ ና ምንም ጥያቄ የለውም። ስተርሊንግ ወደ አርሰናል መምጣቱ ለራሱ upgrade ነው፣ ከፍ ያደርገዋል ከቼልሲ የተሻለ ቡድን ስለሆነ በዚህ ሰዓት ከተፎካካሪዎቹ ደግሞ ምርጥም ተፎካካሪ ስለሆነ አርሰናልና በሰሜን ለንደኑ ክለብ ተጽዕኖ መፍጠር ይችላሉ የሚለውን ነገር እንመለከታለን። በአርሰናል ልዩነት ፈጣሪም ሆኖ ይመጣ እንደሆነ እንመለከታለን። ግን ደግሞ ብዙ አማራጮችም ይሰጣቸዋል። የቡካዮ ሳካንም ጫናን መካፈል የሚችል ነው። በሀሰተኛ 9 ቁጥር መጫወት ይችላል። ግራ ላይም እንዲሁ ልንመለከተው እንችላለን እና ከኤሚል ስሚዝሮ ና ከሪስ ኔልሰን ያጣውን ነገር አሁን ምናልባትም በስተርሊንግ ሊያገኘው ይችላል። የአርሰናልን ጉዳይ እዚህ ላይ እናብቃና ስለ ማንቸስተር ሲቲ ትንሽ ነገር እንበል። ትላንትና ወደ ለንደን ስቴዲየም አቅንቶ ዌስትሃምን ገጥሞ ነበረ። 3-1 በሆነ ውጤት አሸንፏል። ማንቸስተር ሲቲ እንግዲህ ከመጀመሪያ ሶስት ነጥቦች ሶስት ጨዋታዎች 9 ነጥቦችን አሳክቷል። 100% አሸናፊ ነው በሊጉ። ኤርሊንግ ሃላንድ እንዲሁ back to back ሀትሪክ ነው የሰራው። ስምንተኛ ሀትሪኩ ነው ለማንቸስተር ሲቲ በፕሪሚየር ሊጉ ብቻ። በእግር ኳስ career ኡ ደግሞ 24ተኛ ሀትሪኩን ነው የሰራው ትላንትና ሃላንድ። እና እንግዲህ አርሰናል አስቀድሞ ተጫውቶ 2 ነጥቦችን ጥሎ ዋጋ ከፍሏል። ደግሞ advantage ይዟል ማንቸስተር ሲቲ የትላንቱን ጨዋታ በማሸነፉ። ሳቪኒዮን አልያዘም ነበር ፔፕ። እንግዲህ ግሪሊሽን በቋሚነት ተጠቀመ። ዶኩን ደግሞ በቀኝ መስመር ላይ ተመለከትነው። ይሄ አዲሱ ነገር ሊሆን ይችላል። ዩሊያን ሎፔቴጊ እንግዲህ በሁለተኛው አጋማሽ ግብ ጠባቂ ሁሉ ቀይረው ገብተው ነበር፣ ግን ሀላንድን ማስቆም አልቻሉም በፍጹም። ተጨማሪ ጎል አስቆጠረ። ሲቲ ጨዋታውን dominate አድርጓል። ዌስትሃምን በመልሶ ማጥቃት የተለያዩ ሙከራዎችን ሲያደርግ ተመልክተነዋል እና የማንቸስተር ሲቲን ጉዳይ ደግሞ በመጠኑ እናንሳ።
ያው ትልቁ highlight እንግዲህ ማንቸስተር ሲቲ የሃላንድ ጉዳይ ነው። ሃላንድ በጣም በብዙ መንገድ እየተሻሻለ እንደመጣ እናውቃለን። በዚህ የውድድር ዘመን በጣም አስፈሪ ሃላንድ እንደምናይ ጥርጥር የለውም። ምክንያቱም ባለፈው የውድድር ዘመን በጉዳት ምክንያት 2 ወር ወይ ደግሞ 14 ጨዋታዎች እንዳለፉት እናውቃለን። ከዛ ግን ከቡድኑ ጋር ሻምፒዮን ሆነ። በክረምት ቡድኑ ለብሔራዊ ቡድን ብሔራዊ ቡድኑ ለአውሮፓ ዋንጫ ስላላለፈ እረፍት ላይ ነው የሰነበተው። ስለዚህ ከጉዳት ነፃ የሆነ በጣም fresh ሃላንድ ነው እያየን ያለ ነው። ከዚህ አንጻር በጣም አስፈሪ ሊሆን ይችላል። ለዚህ ነው ፔፕ ጓርዲዮላ በመሳሪያ እናስቆመው ወይ ደግሞ አታስቆሙትም ሲል የሰማነው። ማሻሻልን ግን በተመለከተ ራሱ ጓርዲዮላ ሲናገር ከልምምዶች በኋላ 20 30 ደቂቃ እየቆየ Shoot ያደርጋል። ከዛ ደግሞ ተሻጋሪ ኳሶችን፣ አንደኛው እንግዲህ ልክ የቁመናውን ያክል የአየር ላይ ኳስ ማሸነፍ ወይ ደግሞ እየገጩ ማሸነፍ አይደለም ችግሩ፣ በጣም ቀላል የሚባሉ የጭንቅላት ኳሶች እየገጨ ማስቆጠር አይችልም። እና ለምሳሌ አሁን ሌቫንዶቭስኪ ብላስብና ከዛ ከሃላንድ ጋር አነጻጽረው እና በጭንቅላቱ ምን ያክል ያስቆጥራል ሃላንድ ከሚያስቆጥራቸው ጎሎች መካከል ስትል በጣም ጥቂቱን።
ትናንት እኮ ጥሩ ምሳሌ።
እና ይሄ ደግሞ like በልምምድ ልታመጣ የምትችለው ቴክኒክ ነው። እና ይሄንን ከማሻሻል አንጻርም አጥብቆ እየሰራ እንደሆነ ፔፕ ጓርዲዮላ ተናግሯል። ግን ደግሞ ጓርዲዮላ ማይሮጥ ተጫዋች አይፈልግም። እንደውም ከዚህ ቀደም በቃ መሮጥ ካቃተው ወይ ደግሞ የመሮጥ ፍላጎት ከሌለው ከአጠገቤ ወይ ከኋላ ይቀመጣል ይል ነበር። እና ሁልጊዜም ይህንን ለማድረግ humble መሆን አለባቸው ተጫዋቾች የሚል መከራከር ያለው። ከዚህ አንጻር እንግዲህ ኤርሊንግ ብራውት ሃላንድ አሁንም ማሻሻል ያለበት ነገሮች እንዳሉ ፔፕ ጓርዲዮላ ያምናል። ቅድም ያነሳሁት የሪኮ ሊዊስ ጉዳይ መነሻው ይሄ ነው። እንግዲህ አሁን ባለፉት የውድድር ዓመታት እንደምናውቀው አሁን ለምሳሌ የቀኝ መስመር ላይ ካይል ዎከርን ስታሰልፍ ልታገኝ የምትችለውን ነገር ታውቃለህ። በዛ ካይል ዎከር በሚያስፈልግበት፣ ካይል ዎከርን የሚፈልግ ጨዋታ አለ obviously፣ ግን ደግሞ ሪኮ ሉዊስን የሚፈልግ ደግሞ ጨዋታ አለ። ለማየት በጣም ደስ የሚል ተጫዋች ነው። አሁን በተደጋጋሚ ለጎል የቀረቡ ሙከራዎች ሲያደርግ ብረት ሲገጭበት በየጨዋታው ምናምን እያየን ነው። እና ይሄ የ extra man advantage ስለሚሰጥሽ ብቻ ሳይሆን ይሄ center of gravity ው low ነው። የቱ ጋር እንዳለ ሁሉ አንዳንድ ጊዜ ላታየው ትችያለሽ። እና በጠባብ ቦታ ኳስ የማቀበልና የመቀበል ወይ ደግሞ የመቀባበያ አማራጭ ከመፍጠር አንጻር ብዙ ንክኪዎች ለሲቲ መስጠት የሚችል በጣም exceptional ተጫዋች ነው። እና ይሄ ተጫዋች እዚህ ቡድን ውስጥ በመኖሩ ምክንያት የተፈጠረ የሆነ አይነት ጥንካሬ አለ ሲቲ ከኳስ ጋር የበለጠ ምቾት እንዲኖረው ለማድረግ። ግን ይሄ ሃላንድን ወይ ደግሞ የሃላንድን እንትን compensate ለማድረግም ጭምር ሲባል ነው። አሁን ግቫርዲዮል እንደ ባለፈው የውድድር ዓመት፣ በነገሮች ላይ ሪኮ ሉዊስ አሁን ወደ ጥልቅ ስለሚገባ ወይ ወደ መሀል invert እያደረገ ስለሚገባ ግቫርዲዮል እነዛን ጀብደኛ ሩጫዎች አቁሟል አሁን። ስለዚህ ይሄኛው ይገባል፣ ያኛው ደግሞ ዲሲፕሊን ሆኖ ሲከላከል ነው እያየነው ያለ ነው። ሌላ ግን ከዚህ ከሃላንድ ጋር ከተያያዘ እንግዲህ በ69 ጨዋታዎች 70 ጎሎች ላይ መድረሱ ነው። ወደ ፕሪሚየር ሊጉ ከመጣ በኋላ ከኤቨርተን፣ እንደ ክለብ ከኤቨርተን በስድስት ያነሰ ብቻ ነው ያስቆጠረው። ያስቆጠራቸውን 70 ጎሎች እንደው ሊጉ ላይ በጣም prolific ከሚባለው ሞሐመድ ሳላህ ጋር ካነጻጸርናቸው በጣም ሰፊ ልዩነት አለ። ሳላ 39 ነው፣ ሃላንድ 70 ነው። ምን ያክል ሰፊ ልዩነት እንዳለው ትልቅ ማሳያ ነው ለሲቲ። ከትላንትናውም ጨዋታ በኋላ ወይ ደግሞ በዚህ ውድድርም ዘመን እንደው ሲቲ ካጀማመሩ አንጻር አሁንም የጓርዲዮላ ቡድን እንዴት serious እንደሆነ ማየት ካለብን አንደኛ የምናየው የሃላንድ አጀማመር፣ ቅድም ያለው እንደ ሪኮ ሉዊስ አይነት ተጫዋቾች ለዚህ ውድድር ዘመን በስሎ መገኘት፣ እንደ ሳቪኒዮ አይነት ተጫዋቾች ተጨምረው እንደው የውድድር ዘመኑ አጋማሽ ላይ ብንገመግመው ወይ ደግሞ ከ10 ከ15 ጨዋታ በኋላ ብናወራ መልካም ይሆናል። ግን ደግሞ ሜዳ ላይ በተገኘበት አጋጣሚ ሳቪኒዮ የጎል ኳስ ሲያቀብል፣ ተጋጣሚው ስህተት እንዲሰራ ሲያረግ፣ ፔናልቲ ሲያስገኝ ምናምን ነገር እያየነው ነው እና አጀማመሩ በጣም ጥሩ የሚባል ነው። ዶኩ ሁለተኛው የውድድር ዘመኑን ነው እያሳለፈ ያለው። ስለዚህ በጣም ብዙ መሻሻል ከዶኩ expect ይደረጋል። እንደ ማካቲ አይነት ወጣት ተጫዋች አላቸው። ቦብ በጣም ተስፋ የሚደረግበት ተጫዋች ነበር፣ ተጎድቷል። አሁን የረሳነው ነገር አምና ያለ ሮድሪ አራት ጨዋታ ተጫውቶ ሶስቱን ወር ምናምን ተሸንፏል ማንቸስተር ሲቲ። አሁን ያለ ሮድሪ ነው እየተጫወተ ያለው። ከዛ ደግሞ ያለ ጉንዶጋንም ነው እየተጫወተ ያለው። ከሆኑ ጨዋታዎች በኋላ ከኮቫቺች ይልቅ በጣም ብዙ እድል የሚያገኘው ተጫዋች ጉንዶጋን እየሆነ መምጣቱ አይቀርም። ለሚጫወቱበት መንገድ በጣም ወሳኝ ማለት በእድሜ አንድ ከመጨመር ውጪ ባለፈው የውድድር ዘመን በጣም ጥሩ ጊዜ ያሳለፈ ተጫዋች ነው አሁንም ጉንዶጋን። እና የጉንዶጋን አማራጭ እንዳለ መርሳት የለብንም። ከዛ ደግሞ የሊጉ ኮከብ ጎል አግቢ፣ ኮከብ ተጫዋች፣ I mean የሊጉ ኮከብ ተጫዋች ፊል ፎደን እስካሁን ድረስ ጨዋታ አልጀመረም። ይህንንም አስቡ ማንቸስተር ሲቲ እንዴት አይነት አስፈሪ ቡድን እንደሆነ። ከዛ ምን ጃክ ግሬሊሽ አሁን ወደ ብሔራዊ ቡድን ተጠርቷል። ትላንትና በጣም ጥሩ ነው የተጫወተው እና ራሱን prove ለማድረግ ከዚህ የተሻለ የውድድር ዘመን ፈልጎ ማግኘት አይችልም። ስለዚህ በትጋት ሰርቷል ክረምቱ። እንደውም ጓርዲዮላ በጣም ደስተኛ ነበር ክረምቱን ባሳለፈበት መንገድ። ግሬሊሽ አለ፣ ሌላኛው ደብሮይነ ነው። ስለ ደብሮይነ የነበረው ጥርጣሬ ወይ ደግሞ ምናምን ነገር ካለ እንግዲህ አሁን ቶሎ ቶሎ እየተጎዳ ነው፣ ከዛ ደግሞ ከጨዋታ ጨዋታ 90 ደቂቃ መጨረስ አይችልም ምናምን ሊሆን ይችላል። ደብሮይነ ጨዋታውን ለመቀየር ወይ ደግሞ እንደው የሆነ ጨዋታ ላይ አደጋ ለመፍጠር 90 ደቂቃ አያስፈልገውም። ያኔ ከጉዳት መልስ የኒውካስሉ ጨዋታ ላይ እንዳሳየን ማለት ነው። ትላንትና 88 ደቂቃ ተጫውቷል።
ለጎል የቀረቡ ሙከራዎች ነበሩት።
ለጎል የቀረቡ ሙከራዎች ነበሩት። ከዛ ደግሞ አሁን ከዚህ ቀደሙ በተለየ መንገድ ወደ ግራ drift እያደረገ ነው የሚጫወተው። ከዚህ ቀደም የቀኙ half space ላይ ነበር የሚገኘው እና ብዙ ጊዜ ለራሱም shoot የሚያደርገው ኳሶችም የሚሰጠው ከዛ ነበር። አሁን ግን የበለጠ በተለይ ደግሞ ለሃላንድና ሌሎቹ አጥቂዎች የተመቸ ይሄ ማዕዘኑ በደንብ ክፍት ብሎ angle ኡ በደንብ ክፍት ብሎ ታየዋለሽ እና የበለጠ accurate ኳሶች እንዲያሻግር የሚያደርገው እድል ነው ወደ ግራ ወጥቶ መጫወት እና ሌላ እንትን ነው። ግን ሜዳ ላይ ካለ አሁንም በጣም ጥሩ ሯጭ እንደሆነ ግልጽ ነው። አሁንም ታታሪ እንደሆነ ግልጽ ነው። አሁንም እነዛን ኳሶች መስጠት፣ አሁንም እንግዲህ አሁን የፈጠራቸውን የ transition moment ኦች ትላንትና ማስቡ እና ተቀይሮ ሲወጣ 107 ኳስ ነክቷል። ከየትኛውም የዌስትሃም ተጫዋች በጥቂቱ በ27 የበለጠ ነበር። ብዙ ኳስ ሞክሯል። ስድስት ሞክሮ ነው የወጣው። ስለዚህ እዚህ ቡድን ውስጥ ደብሮይነ አለ ማለት ነው። ስለ ኤደርሰን፣ ስለ ምናምን ጆን ስቶንስ እንደዚህ ምናምን ነገር እያልን የምንጠራቸውን ተጫዋቾች ወደኋላ ትተን ማለት ነው እና እንዴት ያለ ቡድን፣ እንዴት ያለ ረሃብ፣ እንዴት ያለ ሌላ ብስለት ጨምሮ ደግሞ እንደመጣ ስታስብ ማንቸስተር ሲቲ በጣም ያስፈራል። የሃላንድ ማካሄድ እንደዚሁ ዝም ብሎ በቀላሉ መቆም ያለው አይመስልም እና አሰልጣኙ ደግሞ ጓርዲዮላ ነው። ትልቁ ልዩነት ግን ቅድም እንዳልኩ ማንቸስተር ሲቲ ያን የ pressure moment፣ ያው የ pressure moment መቆጣጠርና የሆኑ የሆኑ አጋጣሚዎችን ማምለጥ በጣም የተለያየ ነገር ነው። ለምሳሌ ያው ግብ ጠባቂ ኳስ ይመልሳል ወይ ደግሞ ብረት ይገጭብሃል፣ እንደዚህ እንደዚህ እያልክ ነው እኮ ልታመልጥ የምትችለው። ሁልጊዜ በእነዚህ የ pressure moment ኦች መቼስ ሙከራ አይደረግብህም ማለት አይደለም እና ተሞክሮባቸዋል። ዌስትሃም እድሎች ፈጥሯል። ግን ደግሞ በመካከል እድሉን ሲያገኙት ያን ሁሉ ማዕበል ጸጥ ማድረግ ችለዋል እና አንዱ በሲቲና በሌሎቹ ክለቦች መካከል ያለው ልዩነት ይሄ ነው። እድለኝነት ብቻ አይደለም እነዚህ moment ኦች ላይ።
በጣም አሁንም serious ቡድን ነው እኮ ማንቸስተር ሲቲ። እኔ በጣም የገረመኝ እንደውም ከቼልሲ ጋር ምናልባትም በተጠናቀቀውም የውድድር ዘመን እነዚህ ሁለት ቡድኖች ሲገናኙ የሚገርም ፉክክር፣ በጣም አሪፍ ጨዋታ እየተመለከትን ነበርና ከዛ በኋላ ቀጣዩ game ከኤፕስዊች ታውን ነበረ እና ማንቸስተር ሲቲ እንዴት ባለ አቀራረብ ይመጣል። ገና ከታች የመጣ ቡድን ነው፣ የሊጉ ሻምፒዮን ነው፣ አራተኛ ጊዜ ተከታታይ ጊዜ ዋንጫ ያነሳ ነው እና በሁለቱ ቡድኖች መካከል በጣም ሰፊ ልዩነት አለ። ግን የማንቸስተር seriousness በጣም የሚገርም ነበረ። ጨዋታውን የተቆጣጠረበት መንገድ እና የተጫወተበትን መንገድ በጣም አስደናቂ ነበርና እኔ ሁሌም በቃ ፔፕን አልጠራጠረውም። ማንቸስተር ሲቲም ያው ቡድን ነው፣ ግን በዚህ የውድድር ዘመን ደግሞ እንዴት አድርጎ ያነሳሳቸው ይሆን የሚለው ነበር የኔ ትልቁ ጥያቄ። ግን ደግሞ አሁን ሳስበው ለመነሳሳት አንደኛ ማንቸስተር ሲቲ ብቻውን ያደረገው ነገር ነው፣ አራተኛ ተከታታይ ጊዜ ዋንጫ ማንሳት፣ ለአምስተኛ መሄድም ይችላሉ። ከዛ ደግሞ በየቦታቸው በጣም ተፎካካሪ ሆኖ መምጣት ይፈልጋሉ ተጫዋቾች። ስለዚህ ይሄ በራሱ individually በደንብ inspire ያደርጋቸዋል ቦታቸውን ለማስጠበቅ በሚያደርጉት ጥረት፣ at the same time ደግሞ ቡድናቸውንም እያገዙ ነው የሚገኙት እና ለመነሳሳትም ችግር ይኖራል ብዬ አስቤ ነበር። ግን በጣም serious ቡድን ነው። አሁንም ኮስታራ ቡድን ነው ዋንጫውን ለማንሳት የፔፕ ጋርዲዮላ ማንቸስተር ሲቲ። ትላንትና ሌሎችም ጨዋታዎች ተደርገው ነበር። ውጤቶች እንጥቀስ።
የዚህ ግን ሰላምዬ፣ I'm sorry፣ አሁን የሀላንድን ጉዳይ ካነሳንና አሁን ስለ አማራጭ ካወራሽ ከሀላንድ ጋር ሲቲ ጨዋታዎች ያሸንፋል። ግን ደግሞ የሆነ ቀን ለምሳሌ በየቦታው እንደው ሁለት ሶስት ጥራት ያላቸው ተጫዋቾች አሏቸው፣ እንደው የሀላንድ ተተኪን የሌለው ብለሽ ካሰብሽ ምንም ችግር የለውም። ያለ ሀላንድ የተሻለ ማንቸስተር ሲቲ ታያለሽ። ደግሞ
ያለ 9 ቁጥር እኮ ብዙ ብዙ ነገር አድርጓል። ያለ 9 ቁጥር ምንም ችግር የለበትም። አዎ፣ ትላንት ከተደረጉ ጨዋታዎች መካከል እንግዲህ ብሬንትፈርድ ሳውዝሃምፕተን አስተናግዶ አሸንፏል። በጣም አስደናቂው ግን የኤቨርተንና የቦርንመዝ ጨዋታ ነበረ። ኤቨርተን ጨዋታውን ሲመራ ቆይቷል። 87፣ 92 ና 96 ደቂቃ ላይ ግን በተቆጠሩበት ጎሎች ተሸንፎ ወጥቷል። ጨዋታውን አጥቷልና ይሄ በጉዲሰን ፓርክ ጉድ የተሰራበት ነው ኤቨርተን ይሄኛው ጨዋታ። ሌላኛው ጨዋታ እንግዲህ ሌስተርና አስቶን ቪላ ያደረጉት ጨዋታ ነበር። አስቶን ቪላ 2-1 በሆነ ውጤት ጨዋታውን አሸንፏል። ወልቭስና ኖቲንጋምም እንደዚሁ ጨዋታቸውን አድርገው ነበረ። እንግዲህ ይህም ጨዋታ የሚጠበቅ ነበር። ትላንትና ከተደረጉ ጨዋታዎች መካከል ይጠቀሳል። የስፔን ላሊጋ ነው እንግዲህ በጣም አስገራሚ የነበረው። ባርሴሎና ሪያል ቫያዶሊድን አስተናግዶ ነበረ። 7-0 በሆነ ውጤት አሸንፏል። ራፊኒያ ሀትሪክ የሰራበት ነበር። በሃንሲ ፍሊክ ስር ይሄ ራፊኒያ እንግዲህ በጣም የተለየ ተጫዋች ሆኖ መጥቷል። ሰባት ጎሎችን ነው ያዘነበው ትላንትና። አትሌቲክ ክለብ እንደዚሁ ከአትሌቲኮ ማድሪድ ጨዋታቸውን አድርገው በአትሌቲኮ ማድሪድ 1-0 አሸናፊነት የተጠናቀቀ ጨዋታ ነው። ሪያል ማድሪድም እንደዚሁ ጨዋታውን ዛሬ ያደርጋል። ሌላው በጀርመን ቡንደስሊጋ የምናነሳው ጨዋታ ነው። ባየር ሌቨርኩዝን ከላይፕዚሽ ጨዋታቸውን አድርገው ነበረ። 3-2 በሆነ ውጤት ነው የተሸነፈው ባየር ሌቨርኩዝን። እንግዲህ ከ462 ቀናት በኋላ ነው ሽንፈትን ያስተናገደው። በተጠናቀቀው የውድድር ዘመን የሚገርም አጀማመር ነበረው። ፍጹም ተቃራኒ ነው ደግሞ በዚህኛው የውድድር ዘመን የአሎንሶ ቡድን እያሳየን ያለውና ሽንፈትም እያስተናገደ ነው የሚገኘው። ዶርትሞንድም እንደዚሁ ከብሬመን ጨዋታውን አድርጎ ነበር። 0-0 በሆነ አቻ ውጤት ነው ያጠናቀቀው። ኦልሽተን እንደዚሁ በቮልፍስቡርግ ተሸንፏልና ሌሎችም በርካታ ጨዋታዎች ተደርገው ነበረ። ዛሬ ባየር ሙኒክ ጨዋታውን ያደርጋል። ይሄም የሚጠበቅ ጨዋታ ነው። በጣሊያን ሴሪያም እንደዚሁ ጨዋታዎች ተደርገው ነበር። ላትሲዮ ከኤሲ ሚላን 2-2 በሆነ አቻ ውጤት ተጠናቋል። የአንቶኒዮ ኮንቴ ናፖሊ ተጫዋቾችን አግኝቷል። እንግዲህ እንደ ሮሚዮ ሉካኩ ያሉ ተጫዋቾች አሉ። ከፓርማ ጋር ጨዋታውን አድርጎ ነበር። 2-1 በሆነ ውጤት አሸንፏል። ዛሬም የሚጠበቁ ጨዋታዎች አሉ። በተለይ በእንግሊዝ ፕሪሚየር ሊግ ሶስት ጨዋታዎች ይጠበቃሉ ዛሬ። እነዚህን ሶስት ጨዋታዎች የሚያደርጉት ቡድኖች በጣም ደግሞ ከፍተኛ ግምት የሚሰጠው አለ። በኦልትራፎርድ ማንቸስተር ዩናይትድና ሊቨርፑል የሚያደርጉት ጨዋታ ነው። ይህንን በስፋት እንዳስሳለን። የውጤት ጥቆማዎችን እዚህ ጋር እናብቃ። የስፖንሰራችንን የፀሐይ ባንክ መልእክት አድምጠን እንመለስና ደግሞ ሌሎች ጉዳዮችን እናነሳለን።
በጣም አሪፍ። ፀሐይ ባንክ የዝግጅታችን አጋር ነው። ከልብ እናመሰግናለን። ለበዓል ከውጭ ሀገራት የሚላክሎትን ገንዘብ በፀሐይ በኩል ይቀበሉ። ዳሀብሽል፣ ሪያና ግሎ ከረንሲ ፀሐይ ባንክ አብሯቸው የሚሰራ ዓለም አቀፍ የገንዘብ አስተላላፊ ድርጅቶች ናቸው። የፀሐይ ባንክ SWIFT code ን በመጠቀም ከየትኛውም የዓለማችን ክፍል ገንዘብ አገር ቤት ለሚገኙ ወዳጅ ዘመዶ ለበዓል መላክ ይችላሉ። ባንካችን ከቀልጣፋና ቤተሰባዊ መስተንግዶ ጋር የተላከሎትን ገንዘብ በታማኝነት ያደርሶታል። የአክሲዮን ሽያጭም እንደዚሁ ባንኩ እያደረገ ነው። በአጭር ጊዜ ትርፋማ የሆነውን የፀሐይ ባንክ አክሲዮን በመግዛት የባንክ ባለቤት ይሁኑ እያላችሁ ነው። ለሁሉ የሆነው ፀሐይ ባንክ አክሲዮኖችን ከ25 ሺህ ብር ጀምሮ መግዛት ይችላሉ። አቅራቢያ ወደሚገኝ የፀሐይ ባንክ ቅርንጫፍ ወይም የፀሐይ ባንክ ዋና መስሪያ ቤት አክሲዮን አስተዳደር ክፍል በመሄድ አክሲዮን ይግዙ። አሁኑኑ የፀሐይ ባንክ አክሲዮኖችን በመግዛት ባለድርሻ ይሁኑ። የፀሐይ ባንክ debit ካርዱንም እንደዚሁ እንዲጠቀሙ ባንኩ ያበረታታል። በሁሉም የኤቲኤም ማሽኖች መጠቀም ይችላሉ። ከወለድ ነጻ የባንክ አገልግሎት ተጠቃሚ ከሆኑ ደግሞ የፀሐይ ፈጅር debit ካርድን ይጠቀሙ። በፀሐይ ባንክ debit ካርዶች ገንዘብ ያውጡ፣ ክፍያዎትን ይፈጽሙ፣ ግብይቶን ያዘምኑ እያለ ነው። ፀሐይ ለሁሉ ነው። እናመሰግናለን።